የአፍሪካ ዋንጫ የማጣሪያ ጨዋታዎችን እንመልከት። የትላንትና የአፍሪካ ዋንጫ የማጣሪያ ጨዋታዎች ተደርገዋል። በተለያዩ ምድቦች ከተደረጉ ጨዋታዎች መካከል ናሚቢያን ከካሜሮን ያገናኘው ጨዋታ ትላንት ከነበሩ ጨዋታዎች መካከል የሚጠቀስ ነው። ያለ ግብ 0-0 በሆነ የአቻ ውጤት ተጠናቋል የሁለቱ ሀገራት ጨዋታ። በዚህ ምድብ ካሜሮን አስቀድማ ወደ አፍሪካ ዋንጫ ማለፏን አረጋግጣ እንደነበር የሚታወስ ነው። ስለዚህ የትላንትናው ውጤት ይህንን በደንብ ያረጋገጠላት ሆኗል። ዚምባብዌና ኬንያ ሌላ በምድቡ ወደ ቀጣይ ዙር ለመሻገር የሚጫወቱ ሀገራትና ኬንያ፣ ዚምባብዌ 8 ነጥብ አላት፣ ኬንያ በምድቡ 4 ነጥብ አላት። ምናልባት የምድብ አምስተኛ ጨዋታን የሆነ ውጤት የምታሳካ ከሆነ ዚምባብዌ ከዚህ ጨዋታ የእርስ በርስ ግንኙነትም ስላላቸው የቀጣይ ዙር ወይም የአፍሪካ ዋንጫ ማለፏን ታረጋግጣለች። ከዚያ ውጪ ቻድ ከሴራሊዮን ያደረጉት ጨዋታ 1 እኩል በሆነ ተመሳሳይ ሌላ የአቻ ውጤት ሆኗል። ትናንትና ዲያቢ ለሴራሊዮን ግብ አስቆጥሯል። ከዚያ ውጪ ቲያም በፍጹም ቅጣት ምት የቻድን የአቻነት ግብ አስቆጥሯል። አስቀድሞ ሴራሊዮን ከሜዳ ውጭ ያደረገችውን ጨዋታ ግብ አስቆጥራ መምራት ጀምራ ነበር፣ ግን በ5 ደቂቃዎች ልዩነት በኋላ ቻድ አቻ ሆና አጠናቃለች ጨዋታውን። ባለፈው የአፍሪካ ዋንጫ ላይ ክስተት ከነበሩ ሀገራት መካከል ሴራሊዮን አንደኛዋ እንደነበረች እናስታውሳለን። ትላንትና የተሻለ ቡድን መስላ አይተናታል። የጨዋታ ቁጥጥር ብልጫዋም የተሻለ ነበር። እንግዲህ አሁን ወደ አፍሪካ ዋንጫ የማለፍ ተስፋዋን በደንብ አለምልማለች። የዛምቢያ ጨዋታ እርግጥ የመጨረሻው ግን ደግሞ በራሷ እድሏን ለመወሰን አሁንም የተወሰኑ ተስፋዎች አሏት። በምድቡ ሶስተኛ ደረጃ ላይ ተቀምጣለች። ሁለተኛ ደረጃ ላይ ካለችው ከዛምቢያ ጋር ያለው የነጥብ ልዩነት የ2 ነጥቦች ልዩነት ነው። ስለዚህ የሚቀረው አንድ ጨዋታ ነው እና ምናልባት ዛምቢያ የምትሸንፍላት ከሆነና የመጨረሻ ጨዋታዋን ሴራሊዮን የምታሸንፍ ከሆነ በአፍሪካ ዋንጫው ላይ እንመለከታት እንችላለን። ላይቤሪያ ከቶጎ ሌላ በአፍሪካ ዋንጫ ማጣሪያ ትላንት የተደረገ ጨዋታ ነው። ላይቤሪያ 1-0 በሆነ ውጤት ቶጎን ትላንት አሸንፋለች። ቶጎ የምድቡ ግርጌ ላይ ነው የምትገኘው። ላይቤሪያ ወደ ቀጣይ ዙር ለማለፍ እድል ካላቸው ወይም ወደ አፍሪካ ዋንጫው ለማለፍ እድል ካላቸው ሀገራት መካከል ራሷን አካታለች በምድቡ። የኢኳቶሪያል ጊኒ ጨዋታ ግን ሁሉን ነገር ይወስናል። ዛሬ ከአልጄሪያ ጋር ትጫወታለች። ሁለቱ ሀገራት የሚያደርጉት ጨዋታ ለላይቤሪያ የማለፍ ወይም ያለማለፍ እንደዚህ የመጨረሻ ውሳኔን የመስጠት እድል ካላቸው ጨዋታዎች መካከል አንደኛው ነው። ዛሬም የአፍሪካ ሀገራት እንደዚሁ የማጣሪያ ጨዋታዎችን ቀጥለው ያከናውናሉ። በተለያዩ ምድቦች ጨዋታዎች ይደረጋሉ። ምድብ አንድ ላይ ማዳጋስካር ከቱኒዚያ የሚያደርጉት ጨዋታ ይጠበቃል። ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። የሁለቱ ሀገራትን በተመለከተ እንግዲህ የምድቡ መሪ ሆና ከዚያ ውጭ ማዳጋስካር ደግሞ የምድቡ ግርጌ ላይ ተቀምጣ የሚያደርጉት ጨዋታ ነው። ምናልባት ቱኒዚያ ዛሬ የምታሸንፍ ከሆነ በቀጥታ የአፍሪካ ዋንጫ መቀላቀሏን ታረጋግጣለች። በጣም አጣብቂኝ ካለባቸው ምድቦች መካከል ይሄኛው አንደኛው ምድብ ነው። ለምሳሌ ምድቡ መሪ ቱኒዚያ 7 ነጥቦች ነው ያላት። ሶስተኛ ደረጃ ላይ የምትገኘው ጋምቢያ 5 ነጥቦች አላት። በመካከላቸው ያለው የ2 ነጥቦች ልዩነት ነው። በምድቡ ሁለት ጨዋታዎች ይቀራሉ። ከሁለት ጨዋታ 6 ነጥብ ማግኘት ይቻላል። ስለዚህ እያንዳንዱን ጨዋታ እስከ ፍጻሜ መጫወት ማዕከላዊ አፍሪካ ጋር እንደዚሁ ዛሬ ይጫወታሉ። ይሄ ቀን 10 ሰዓት ላይ የሚደረግ ጨዋታ ነው። ሩዋንዳ ከሊቢያ በምድብ 4 ላይ ይገናኛሉ። ቤኒን ከናይጄሪያ በተመሳሳይ በዚሁ በምድብ 4 የሚደረጉ ጨዋታዎች ናቸው። በናይጄሪያ የምድቡ መሪ ነች። ቤኒን ሁለተኛ ደረጃ ላይ ነው የምትገኘው በምድቡ። ግን ዛሬ የምትጫወተው ሩዋንዳም በምድቡ 5 ነጥቦች አሏት። የግብ ዕዳዎች አሉባት ሩዋንዳ ግን በነጥብ ደረጃ ከቤኒን በ1 ነጥብ ነው የምታንሰው። ቀደም ሲል ያነሳነው ምድብ ላይ እንዳለው ሁሉ ይሄኛውም አብዛኞቹ ሀገራት ቢያንስ ሶስት ሀገራት ወደ ቀጣይ ዙር ለማለፍ የሚጫወቱ ናቸው። ናይጄሪያ የሰፋውን እድል አላት ወደ ቀጣይ ዙር የመሻገር፣ ግን በስሌት ደረጃ በቁጥር ደረጃ ካነሳነው አረጋግጣለች ተብሎ የሚነገር አይደለም። ምክንያቱም የተቀሩት ሀገራት ቀሪ ሁለት ጨዋታዎችን የሚያሸንፉ ከሆነ እሷ ወደ ሶስተኛነት በምድቡ ልትወርድ ትችላለች እና ዛሬ የሚያደርጉት ጨዋታ በተለይ ለናይጄሪያ እንግዲህ በጣም ወሳኝ ጨዋታ ነው የሚሆነው። ማሸነፍ በቀጥታ ወደ አፍሪካ ዋንጫ ያሳልፋታል። ቤኒን የምታሸንፍ ከሆነ እንደዚህ ወደ አፍሪካ ዋንጫ የማለፍ እድሏን ታሰፋለች። ቢያንስ ሁለተኛ ደረጃን ይዛ ለማጠናቀቅ ያላትን እድል በደንብ ታሰፋለች። ምድብ 5 ላይ ኢኳቶሪያል ጊኒ ከአልጄሪያ ይጫወታሉ። ይህም 10 ሰዓት ላይ የሚደረግ ጨዋታ ነው። የአልጄሪያ ብሔራዊ ቡድን ምድቡን እየመራ ነው የሚገኘው።
12 ነጥቦች አሉት። ያደረጋቸውን አራቱንም ጨዋታዎች በሙሉ አሸንፏል። ምንም አይነት የግብ ዕዳ የለበትም። 11 ግቦች። ምናልባት በዚህኛው የአፍሪካ ዋንጫ የማጣሪያ ጉዞ ላይ በጣም ድንቅ አቋም እያሳዩ ካሉ ሀገራት መካከል አንደኛው አልጄሪያ ነች። ከዚያ ውጭ ኢኳቶሪያል ጊኒ 7 ነጥቦች አሉ አካች እሷም ወደ አፍሪካ ዋንጫ ማለፏ እንደዚሁ ታረጋግጣለች። ኒጀር ከሱዳን፣ ደቡብ ሱዳን ከኮንጎ፣ ቡሩንዲ ከማላዊ እና ቡርኪና ፋሶ ከሴኔጋል በአፍሪካ ዋንጫ ማጣሪያ ጨዋታቸውን የሚያከናውኑ ሀገራት ናቸው። ከዚያ ውጪ በኔሽንስ ሊግ እንደዚሁ ጨዋታዎች ይደረጋሉ። ዛሬ ከሚደረጉ ጨዋታዎች መካከል ቤልጅየም ከጣሊያን የሚያደርጉት ጨዋታ እንደዚሁ የሚጠበቅ ጨዋታ ነው። ሁለቱ ሀገራት እንግዲህ በቀጣዩን ዙር ለመሻገር ነው በኔሽንስ ሊግ ጨዋታቸውን የሚያከናውኑት። ምናልባት የጣሊያን ብሔራዊ ቡድን አሁን ባለው ሰፊ የተሻለ እድል ቀጣዩን ዙር የመቀላቀል እድል ያለው እሱ ነው። ምድቡን በአንደኝነት እየመራ ነው። 10 ነጥቦች አሉት። ቤልጅየም ሶስተኛ ደረጃ ላይ ነው የምትገኘው በምድቧ። ከዚያ ውጪ በመጨረሻ ያደረጉትን የእርስ በርስ ግንኙነት የጣሊያን ብሔራዊ ቡድን በዚሁ መድረክ ማለት ነው ከጣሊያን ጋር የተደረገው ጨዋታ ቤልጅየም ከጣሊያን 2-0 በሆነ አቻ ውጤት የተጠናቀቀ እንደነበር እናስታውሳለን። የቤልጅየም ብሔራዊ ቡድን አሰልጣኝ ዶሚኒኮ ታዴስኮ ስለ አንዳንድ ተጫዋቾች ሚና ከዚህ ጨዋታ አስቀድሞ አስተያየቱን ሰጥቷል። ለምሳሌ ስለ ሮሜሎ ሉካኩ በሰጠው አስተያየት ተፈጥሯዊ መሪ ነው የሚል አስተያየቱን ሰጥቷል። ከዚያ ውጪ የሱ ወደ ብሔራዊ ቡድን ውስጥ መኖር አንዳንድ ተጫዋቾችን ያነሳሳል እና የተጫዋቾች ላይ የሚፈጥረው ተጽዕኖም ከፍ ያለ ነው የሚል ሙገሳን ሰጥቶታል። ከዚያ ውጪ የጣሊያን ብሔራዊ ቡድን አሰልጣኝ ሉቺያኖ ስፓሌቲ እንደዚሁ ጋዜጣዊ መግለጫ ሰጥተዋል። ከዚያ ውጪ የጃንሉጂ ቡፎን የቀድሞ የጣሊያን ብሔራዊ ቡድን ኮከብ የጣሊያን ብሔራዊ ቡድን ተጫዋቾችን በልምምድ ማዕከል ተገኝቶ ጎብኝቷል እና የእሱ በዚያ መገኘትና ተጫዋቾችን መመልከት ብዙ ነገሮችን ይቀይራል የሚል አስተያየታቸውን ሰጥቷል። በዋናነት እንግዲህ ተጫዋቾች ራሳቸውን ዳግም የጣሊያን ብሔራዊ ቡድን የቀድሞ ብቃቱን እያገኘ በመሆኑ ቡፎን ደስተኛ መሆኑን እና ለዚህ ደግሞ ተጫዋቾች ዋነኛውን ኃላፊነት እንደሚወስዱ ነግሯቸዋል። እኛም ወደ ቤልጅየም የምንጓዘው ለማሸነፍ ነው፣ የትኛውንም አይነት የአቻ ውጤት ማስመዝገብ አናስብም የምድብ መሪ ነን በሚል፣ ምክንያቱም አሁን ያለንበት ደረጃ የወደፊቱን የሚያስተማምን አይደለም። ስለዚህ ለማሸነፍ እንጫወታለን የሚል። በሊግ ኤ በምድብ 2 ላይ ሌላ የሚደረገው ጨዋታ ፈረንሳይን ከእስራኤል የሚያገናኘው ጨዋታ ነው። የፈረንሳይ ብሔራዊ ቡድን በምድቡ ሁለተኛ ነው። ቅድም እንዳነሳነው ጣሊያን የምድቡ መሪ ስለሆነች ካደረጋቸው ጨዋታዎች መካከል ሶስቱን አሸንፏል። አንድ ጨዋታ ተሸንፏል። በዚያ ምክንያት ነው ሁለተኛ ደረጃ ላይ የተቀመጠው። ከዚያ ውጪ የእስራኤል ብሔራዊ ቡድን እስካሁን በኔሽንስ ሊግ ምንም ጨዋታ አላሸነፈም፣ ምንም ነጥብም የለውም። ያደረጋቸው ሙሉ ጨዋታዎች ተሸንፏል። ግን እንደ የብሔራዊ ቡድኑ አሰልጣኝ ቤን ሲሞን በእያንዳንዱ ጨዋታዎቻችን ላይ ግቦችን እያስቆጠርን ተጉዘናል። ስለዚህ እንደ መልካም አጋጣሚ እሱን ተጠቅመን ማስቆጠር እንደምንችል አሳይተናል። ስለዚህ የሚጠበቅብን መከላከላችንን ማደራጀት ነው፣ እሱ ላይ እንሰራለን የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ስለ ብሔራዊ ቡድን ጥሪያቸው በተመለከተ ተጫዋቾችን ስጠራ እነሱ ያላቸውን ግላዊ ብቃት ሳይሆን የምመለከተው ከብሔራዊ ቡድን ጋር ስለሚፈጥሩት መስተጋብር ነው፣ ስላላቸው ውህደት ነው፣ ከሌሎች ተጫዋቾች ጋር ተናበው ስለሚሰሩት ጥሩ ቡድን ነው እንጂ አንድ ተጫዋች በግሉ ጥሩ በመሆኑ ብቻ ወደ ብሔራዊ ቡድን አይጠራም የሚል አስተያየት ሰጥተዋል። በፈረንሳይ ብሔራዊ ቡድን በኩል እንግዲህ ጥሩ ጥሩ ተጫዋቾች እንዳሏቸው ይታወቃል። የመጨረሻ ጨዋታቸውንም እስራኤልን 4-1 በሆነ ውጤት አሸንፈዋል። ምናልባት አሁን የአንዳንድ ተጫዋቾች form ደግሞ የበለጠ ብሔራዊ ቡድኑን ከፍ እንዲል ሊያግዙ ይችላሉ። ለምሳሌ በክለቦቻቸው በጣም ድንቅ ጊዜ እያሳለፉ የሚገኙት ኦፓሜካኖና ኮናቴ በመከላከል ስፍራ ላይ እንደሚጣመሩ ይጠበቃል። ስለዚህ እነዚህ ተጫዋቾች ደግሞ በክለቦቻቸው ያላቸው ሚና መቼም በግልጽ የሚታይ ነው። እንዲያውም ኦፓሜካኖ ስለ ቪንሴንት ኮምፓኒ ሁሉ አስተያየቱን ሰጥቷል። እንግዲህ ኮምፓኒ በመሀል ተከላካይነት በማንቸስተር ሲቲ ረጅም ዓመታትን ተጫውቶ እናውቀዋለን እና እሱ ያደረገው አስተዋጽኦ ይኖር ይሆን ወይ ስለ መሻሻልህ ተብሎ ተጠይቆ ምንም ጥያቄ የለውም በብዙ ረድቶኛል የሚል አስተያየቱን ሰጥቷል። ያንን ለማየት ደግሞ በሜዳ ላይ ያሉ እንቅስቃሴዎችን በደንብ መመልከት እንደ ምስክርነት በቂ ነው የሚል አስተያየቱን ሰጥቷል። ከዚያ ውጪ ግሪክ ከእንግሊዝ ሌላ በኔሽንስ ሊግ ዛሬ የሚደረግ ጨዋታ ነው። ይሄም በሊግ 2 ላይ በምድብ 2 የሚደረግ ጨዋታ ነው። የግሪክ ብሔራዊ ቡድን የመጨረሻ ጨዋታውን ከእንግሊዝ ብሔራዊ ቡድን ጋር ሲያከናውን ዌምብሌ ላይ 2-1 በሆነ ውጤት አሸንፎ እንደነበር እናስታውሳለን። በምድቡ በጣም አስደናቂ ጉዞ እያደረጉ ካሉ ሀገራት መካከል አንደኛው ነው። ምናልባት የግሪክን ያህል በወጥነት በኔሽንስ ሊግ የተጓዙ ሀገራት ጥቂት ናቸው። ለምሳሌ ምንም ጨዋታ አልተሸነፈችም። ያደረገቻቸውን አራቱንም ጨዋታዎች አሸንፋለች። እንደ statement win ብለው የሚጠቅሱት እነሱ እንግሊዝን ያሸነፉበትን ጨዋታ ነው። ከዚያ ውጭ የእንግሊዝ ብሔራዊ ቡድን 9 ነጥቦች አሉት። በምድቡ ብቸኛ የተሸነፈበት ብሔራዊ ቡድን የዛሬ ተጋጣሚው በግሪክ ብሔራዊ ቡድን ነው። ስለዚህ ዛሬ ለዚያ ጨዋታ ምላሽ የሚሰጥበት ይሆናል ወይ እንደዚሁ እናየዋለን። ምሽት 4:45 ላይ የሚደረግ ጨዋታ ነው። የእንግሊዝ ብሔራዊ ቡድንን በተመለከተ ግን ሃሪ ኬን ጠንከር ያለ አስተያየት ሰጥቷል። አንዳንድ ተጫዋቾች ከብሔራዊ ቡድን ራሳቸውን ያገለሉበት ወይም በህመም ምክንያት ከብሔራዊ ቡድን ውጭ የሆኑበት ምክንያት በፍጹም ተቀባይነት የሌለው ነው የሚል አስተያየቱን ሰጥቷል። ለምሳሌ 8 ተጫዋቾች ከቀናት በፊት ከብሔራዊ ቡድኑ እንደተቀነሱ እናስታውሳለን። ኮል ፓልመር፣ ቡካዮ ሳካ፣ ፊል ፎደን፣ ትሬንት አሌክሳንደር አርኖልድ፣ ጃክ ግሪሊሽ፣ ዴክላን ራይስ እና አሮን ራምስዴልን የመሳሰሉ ተጫዋቾች በጉዳት በሚል ምክንያት ከብሔራዊ ቡድን ተቀንሰዋል። የጃክ ግሪሊሽን በተመለከተ ባስቀድሞም ቢሆን ብዙዎች ጥያቄ ነበራቸው። ለምሳሌ ለክለቡ ሲጫወት አልነበረም፣ በጉዳት ምክንያት እንዴት ወደ ብሔራዊ ቡድኑ ተጠራ የሚል እንዲያውም ጥያቄ የሚያነሱ ሰዎች ብዙ ነበሩ። ትልቁ ምክንያት እንዲያውም ፔፕ ጓርዲዮላ ጥያቄ ተጠይቆ ማታጫውተው በጉዳት አይደለም ማለት ነው ለብሔራዊ ቡድኑ ተጠርቷል የሚል ጥያቄ ቀርቦለት የእንግሊዝ ብሔራዊ ቡድን አሰልጣኝ ጠይቁት፣ ተጫዋቹ ጉዳት ላይ ነው፣ እንዴት እንደተጠራ እኔ የማውቀው ነገር የለም ብሎ ነበረ። በጉዳት ምክንያት ተመልሷል። ግን የተቀሩ ተጫዋቾች ለምሳሌ ኮል ፓልመር መጠነኛ ጉዳት ነበረበት ተብሎ ግን በለንደን ደርቢ ጨዋታ ተጫውቷል ከአርሰናል ጋር በነበረው ጨዋታ። ስለዚህ ለክለብ ሲሆን ራሳቸውን እንደምንም አድርገው sacrifice አድርገው ይጫወታሉ። ለብሔራዊ ቡድን ሲሆን ግን ያንን ያለማድረግ ምልክቶችን እያሳዩ ነው እና ይሄ በፍጹም ተቀባይነት የለውም። በእኔ እምነት ከየትኛውም ነገር የሚቀድመው የእንግሊዝ ብሔራዊ ቡድን ኃላፊነት ነው የሚል አስተያየቱን ሰጥቷል ሃሪ ኬን። እና በየትኛውም ሁኔታ ውስጥ ቢሆን ቅድሚያ ሊሰጡት የሚገባው ተጫዋቾች እንደ አንድ ትልቅ professional ተጫዋች የብሔራዊ ቡድን ኃላፊነታቸውን ነው። ነገር ግን ያንን እየተወጡ አይደለም። ጋሪ ሳውዝጌት የብሔራዊ ቡድኑ አሰልጣኝ በነበሩበት ወቅት እንደዚህ አይነት ነገሮች አልነበሩም። ምክንያቱም እሱ ምህረትም አልነበረውም እንዲህ ለሚያደርጉ ተጫዋቾች እና ግልጽ ለመናገር በጣም የሚያሳፍር ድርጊት ነው በሚል የአንዳንድ ተጫዋቾችን ድርጊት ፊት ለፊት ወጥቶ ወቅሷል። እና እንግዲህ ምን ያህሎች ከዚህ በኋላ እሱን አይተው ያሻሽላሉ አናውቅም። በዚሁ ምድብ አየርላንድ ከፊንላንድ ይጫወታሉ። ከዚያ ውጪ ከካዛኪስታን ከአውስትራሊያ ከኦስትሪያ፣ ስሎቬኒያ ከኖርዌይ በኔሽንስ ሊግ የሚደረጉ ጨዋታዎች ናቸው። አርሜኒያ ከፋሮ አይስላንድ፣ ሰሜን መቄዶኒያ ከላቲቪያ ጨዋታቸውን ያከናውናሉ። በሌሎች ምድቦችም የሚደረጉ ጨዋታዎች አሉ። እንግዲህ ከፍ ያለ ግምት የሚሰጣቸው ክብደት ያላቸው ጨዋታዎች እነዚህ ናቸው። የደቡብ አሜሪካ ሀገራትም የዓለም ዋንጫ ማጣሪያ ጨዋታዎችን ያደርጋሉ። ንጋት ላይ ከሚጠበቁ ጨዋታዎች መካከል ሌሊት ላይ ከሚደረጉ ጨዋታዎች መካከል ቬኔዙዌላን ከሰዓት ላይ የሚያገናኘው ጨዋታ እንደዚሁ ዛሬ ከሚጠበቁ ጨዋታዎች መካከል ነው። የብራዚል ብሔራዊ ቡድን በምድቡ ወደ አራተኛ ደረጃ ከፍ ብሏል። በማጣሪያው አጀማመሩ በጣም የሚያስፈራ ነበር። አሁን ቢያንስ ወደ ዓለም ዋንጫ የሚያስገባ ቦታ ላይ ተጠግቷል። ግን አሁንም ቢሆን የብራዚል ብሔራዊ ቡድን በጣም አስተማማኝ የሚባል አይደለም። ግን ወደ ዛሬው ጨዋታ የሚያቀነው ተከታታይ ሁለት የማጣሪያ ጨዋታዎችን አሸንፎ ነው። ፓራጓይ ከአርጀንቲና ሌሊት 8 ሰዓት ከ30 ላይ ይጫወታሉ። አርጀንቲና የምድቡ መሪ ነች። ፓራጓይ ስድስተኛ ደረጃ ላይ ነው የምትገኘው። 22 ነጥቦች አሏት አርጀንቲና በማጣሪያው እስካሁን ድረስ ሁለት ጨዋታዎችን ብቻ ነው የተሸነፈችው። ከ10 ጨዋታዎች 7 አሸንፋለች። ምናልባት በየዓመቱ በየጊዜው የዓለም ዋንጫ በተደረገ ቁጥር ወደ ቀጣይ ዙር እንዲሻገሩ ከሚጠበቁ ሀገራት መካከል አንደኛዋ እንደሆነች ይታወቃል። እንግዲህ ዛሬ ጨዋታቸውን እነዚህ ሁለቱ ሀገራት ደግሞ ያከናውናሉ። ታላቁ ሩጫ በኢትዮጵያ የፊታችን እሁድ ይደረጋል። እንግዲህ በርከት ያሉ ታዳሚዎች ይኖሩታል ተብሎ ነው የሚታሰበው። ወደ 50,000 በቁጥር ለመጀመሪያ ጊዜ እንግዲህ በከፍተኛ ቁጥር የሚሳተፉበት ይሆናል ተብሎ ይታሰባል። በዚህ ውድድር ላይ እንግዲህ እንደተለመደው ከዚህ ቀደም ውድድሩን በተመለከተ ብዙ መረጃዎች እንደሚነገሩ ይታወቃል። በተለያዩ አጋጣሚዎች በኢትዮጵያ ወይም በታላቁ ሩጫ በክብር እንግድነት የሚመጡ ታላላቅ አትሌቶች እንዳሉ ይታወቃል። ዘንድሮም ኬንያን አትሌቶች በእንግድነት እንደሚመጡ አስቀድሞ ይፋ ተደርጓል። ትልልቅ ስም ያላቸው አትሌቶች ናቸው። አድማጮቻችን እንግዲህ ከሚመጡ እንግዶች መካከል አንድ ሰው አንድ እንግዳ መጥራት ያሸልማቸዋል። ከዚያ ውጪ በሁለተኛነት የምናቀርበው ጥያቄ የውድድሩ ኮርስን በተመለከተ ሁሌም የሚያልፉባቸው መንገዶች የተለመዱ መንገዶች አሉ። ይሄ 10 ኪሎ ሜትሩን ሲያካልል፣ ስለዚህ ውድድሩ ከሚያልፍባቸው መንገዶች መካከል ቢያንስ ሁለቱን ቢጠሩልን ሌላ ሽልማት ያገኛሉ እንደማለት ነው።
መቼም ይሄ የሚጠፋው ይኖራል ብዬ አላስብም።
አላስብም። 24 ዓመት በሙሉ ተደርጓል። በጥቂት አጋጣሚዎች ብቻ ነው የኮርስ ለውጥ የተደረገው እንጂ በአብዛኛዎቹ ተመሳሳይ ቦታ ላይ ሲደረግ እንደቆየ ይታወቃል። ስለዚህ እነዚህን ለጠቀሱ ሁለት አድማጮቻችን የታላቁ ሩጫ የመሮጫ ቲሸርት እንሸልማለን። ከዚያ ውጪ የሌሎች መረጃዎችን ለመመልከት የኢትዮጵያ ብሔራዊ ቡድንን የተመለከተ ጉዳይ እናንሳ። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ጨዋታዎችን በቀጣይ ያከናውናል። ከታንዛኒያና ከዲሞክራቲክ ሪፐብሊክ ኮንጎ ጋር ጨዋታዎች እንደሚያከናውን ይታወቃል። የፊታችን እሁድና ማክሰኞ የሚደረጉ ጨዋታዎች ናቸው። እንግዲህ የኢትዮጵያ ብሔራዊ ቡድን ምናልባት በአፍሪካ ዋንጫ የማለፍ ተስፋ አለው የሚል ጭላንጭል ጭላንጭል የሆነች ነገር አለች እና እሱን መጠቀም የሚኖር ከሆነ እንግዲህ እነዚህ ሁለት ጨዋታዎች በጣም በጣም አስፈላጊ ናቸው ለብሔራዊ ቡድኑ። እርግጥ ነው አብዛኞቹ ሀገራት አሁን ባሉበት ሁኔታ የማለፍ እድላቸው በጣም ሰፊ ነው። ምክንያቱም ኢትዮጵያ በምድቡ አንድ ነጥብ ብቻ ነው ያላት፣ ግርጌ ላይ ነው የተቀመጠችው። ዴሞክራቲክ ሪፐብሊክ ኮንጎ አስቀድማ ወደ አፍሪካ ዋንጫ ማለፏን አረጋግጣለች። እንግዲህ የሚቀረው ጊኒ፣ ታንዛኒያ እና ኢትዮጵያ ምናልባት ሁለተኛ ሆኖ ለማለፍ የሚያደርጉት ጨዋታ ነው። ግን የዚህኛው ዙር ምናልባት የምድብ አምስተኛ ጨዋታዎች ሁሉን ነገር የመወሰን አቅም ይኖራቸዋል። የምድብ አምስተኛ ጨዋታ ላይ የሚመዘገበው ውጤት የኢትዮጵያ ብሔራዊ ቡድን ተስፋ ሙሉ በሙሉ እንዲከስም ወይም በጥቂቱ እንዲያንሰራራ ሊያደርግ የሚችሉባቸው አጋጣሚዎች ይኖራሉ። እሱን ለመጠቀም የኢትዮጵያ ብሔራዊ ቡድን ይጫወታል። ትላንትና ከጨዋታው ቀደም ብሎ እንግዲህ መሳይ ተፈሪ የኢትዮጵያ ብሔራዊ ቡድን አዲሱ አሰልጣኝ ጋዜጣዊ መግለጫ ሰጥተዋል። የብሔራዊ ቡድን ምክትል አሰልጣኝ ሆኖ በተለያዩ አጋጣሚዎች ሰርተዋል ረዘም ላለ ጊዜ፣ ግን በዋና አሰልጣኝነት የብሔራዊ ቡድን አሰልጣኝ ተደርጎ ሲሾም ለመጀመሪያ ጊዜ ነው። እሱም በተመለከተም ትላንትና አስተያየቱን ሰጥቷል። ትልቅ ኃላፊነት ነው። የስራ አስፈጻሚ ኮሚቴዎችን እና ለቀድሞ የብሔራዊ ቡድን አሰልጣኞችም ምስጋና ማቅረብ እፈልጋለሁ ብሏል። በእነሱ ስር በምክትልነትም ሲሰራ ለነበሩት አሰልጣኞች። ከዚያ ውጪ ተጫዋቾችን በተመለከተ በአጠቃላይ ስለ ቡድኑ ዝግጅት እንደዚሁ አስተያየቱን ሰጥቶ በጥሩ ዝግጅት እያደረግን ነው፣ ተጫዋቾቹም በጥሩ ሞራል ላይ ይገኛሉ እና በስነ ልቦናና በጨዋታ መንገድ የተሻለ ቡድን ለመገንባት ዝግጅት እያደረግን ነው የሚል አስተያየቱን ሰጥቷል። ከዚያ ውጪ የክለብ ቆይታዎቹን በተመለከተ እንግዲህ በዋናነት በዋና አሰልጣኝነት ተጽዕኖ ያሳደረባቸው ክለቦች አሉ። በወላይታ ዲቻ እና በአርባ ምንጭ ሲያሰለጥን እንደነበር እናስታውሳለን። ሁለቱም የነበረባቸው ወይም መሳይ በዋና አሰልጣኝነት የመራቸው ክለቦች በጥብቅ መከላከል የሚታወቁ ናቸው እና ስለ ጨዋታ መንገዱ ተጠይቆ እንደዚሁ አስተያየቱን ምላሹን ሰጥቷል። ትናንትና ኳስ በዓላማ የሚጫወት ቡድን ለመገንባት እየሰራን ነው እና ኳስን ስንነጠቅ ደግሞ በፍጥነት ኳስን መልሶ ለማግኘት የሚያስችለንን የጨዋታ መንገድ ለመከተል እንሞክራለን። ፍላጎታችን ያንን ማድረግ ነው፣ በብሔራዊ ቡድኑ ፍላጎቴ ያንን ማድረግ ነው የሚል አስተያየቱን ሰጥቷል። ከዚያ ውጪ በመከላከልን በተመለከተ እንግዲህ መጥፎ ነገር የለውም ብሏል። ተከላክሎ መጫወት መጥፎ ነገር የለውም፣ ግን element ኦች ደግሞ ሊጨመሩበት ይገባል። እንዲያው ዝም ብሎ ኳስን ማነው ተገጣሚ ተከላክሎ መውጣት ብቻ ሳይሆን አንዳች የራስን ጥንካሬ ያክለው ደግሞ የማጥቃት መንገዶች ሊኖሩን ይገባል። አሁንም ቢሆን ኳስን የሚቆጣጠር ቡድን እንደዛ መልክ ያለው ቡድን እንሰራለን፣ ግን የምናጠቃው በጥቂት አጋጣሚዎች ሊሆን ይችላል። ምክንያቱም የምናጠቃበትን አጋጣሚ በደንብ መለየት ለይቶ ማወቅ ያስፈልጋል የሚል አስተያየቱን ሰጥቷል። የተጫዋቾች ጥሪን በተመለከተ እንግዲህ በብሔራዊ ቡድን ውስጥ ለረጅም ጊዜያት የምናውቃቸው አንዳንድ ስሞች ጎድለዋል። በአብዛኞቹ አሉ፣ ግን አንዳንድ ቦታዎች ላይ ጥቂት ለውጦች አሉ። የሁለትና የሶስት ተጫዋቾች ለውጦች ናቸው። ግን
ከዚህ በፊት ከምናውቃቸው በተለየ መልኩ
ግን ሁልጊዜም ያው ታውቃለህ አንድ ተጫዋች ብዙ ያነጋግራል እና ሌላ የተለየ አዲስ ተጫዋች አንድ ሲጨመር ደግሞ ብዙ መነጋገሪያ ዳግም ይሆናል እና እሱም በተመለከተ እንግዲህ የተጫዋቾችን ጥሪ ያደረግነው የቻን ውድድርንም ታሳቢ አድርገን ነው።
አዎ።
የቻን ማጣሪያ ያለባት ኢትዮጵያ ለእሱንም ታሳቢ ለማድረግ ነው። ለወጣቶች እድል መስጠትም ያስፈልጋል እና በተቀረ ያሉት ከነዚህ ውጭ ያሉ ለውጦች ካሉ ደግሞ ለጨዋታ መንገዳችን የማይሆኑ ናቸው ማለት ነው በሚል የጨዋታ መንገዳችንን ታሳቢ አድርገንም ነው ተጫዋቾችን የጠራ ነው የሚል ምላሹን ሰጥቷል። ከዚያ ውጭ እንግዲህ ምንድነው ስንከላከልና ስናጠቃ ከዚህ በፊት የነበሩ ድክመቶች አሉብን። ስለዚህ እነሱን ለማረም እንሞክራለን። ግን ሁሉ ነገር በአንድ ጀንበር ይሆናል ወይም በአንድ ሳምንት ጊዜ ውስጥ ይሆናል ተብሎ አይታሰብም። ያለንን ዝግጅት እነዚህ ያየናቸውን ክፍተቶች ለማረም አድርገን ለመጠቀም እንሞክራለን። ግን በዚያም ካልተሳካ በሌሎች ጨዋታዎች ላይ በጊዜ ሂደት የተሻለ ብሔራዊ ቡድን ለመስራት እንሞክራለን የሚል አስተያየታቸውን ሰጥተዋል። ዛሬ ወደ ኮንጎ ያቀናል የኢትዮጵያ ብሔራዊ ቡድን። እንግዲህ የመጨረሻ ልምምዱን ትላንትና አዲስ አበባ ላይ ሰርቷል። ከዚያ ውጪ በእሁድና ማክሰኞ የቀጣይ ጨዋታዎችን ያከናውናል።